ሰላም የዝግጅታችን ተከታታዮች፣ እንደምን ቆይታችኋል? በዚህ አሮዲዮን ቲዩብ በተሰኘው መንፈሳዊ ቻናላችን ልዩ ልዩ የቤተ ክርስቲያን አገልግሎትን የተመለከቱ ወይም ትምህርተ ሃይማኖትን የሚያጠናክሩ ዝግጅቶች ወደ እናንተ እያደረስን ነው የምንገኘው። መንፈሳዊ ትረካዎች፣ ትምህርቶች፣ ግጥሞችና እንደዚሁም ቤተ ክርስቲያናዊ መረጃዎችን እያካፈልናችሁ ነው የምንገኘው። እንግዲህ እየወጡና እየሆኑ ያሉት ጉዳዮች አስጨናቂና ተስፋ አስቆራጭ ናቸው። ቢሆንም ቅሉ ግን ተስፋ መቁረጥ አይጠበቅብንም። አሁን በወቅታዊ የቤተ ክርስቲያን ጉዳይ ላይ እጅግ አስፈሪና አስጨናቂ ክስተቶች የሚመስሉ፣ በተለይም ከዓለም ራሳቸውን ሰውረው ለእግዚአብሔር ሙሽራ የሆኑ ቅዱሳን አባቶች የሚኖሩበት መካን ቅዱሱ ስፍራ በሬሳ መሞላቱን ነው እየተሰማ የሚገኘው። በሌላም አቅጣጫ እንደዚሁም ደግሞ በማንነታቸው ኦርቶዶክሳዊ በመሆናቸው ብቻ በሸኔ ታጣቂ ቡድን በግፍ የሚገደሉ አገልጋዮችን ሁኔታ እንግዲህ ሰምተናል። በሌላም በኩል ደግሞ ቤተ ክርስቲያንን እግዚአብሔር በሰጣቸው እውቀት ሲያገለግሉና ወንጌለ መንግሥተ ሰማያትን የሚያስተምሩ አባቶቻችን ባልተገባ መልኩ እንግዲህ ታስረውና ለፍርድም ሲቀርቡ እነርሱ ያልሰሩትን ክስ ወይም ደግሞ የአይነቱ በደል ፈጽመሃል በማለት ልንሰማውና ፈጽሞ ሊሆን የማይገባው ነገር ሲቀርብባቸው እንመለከታለን። እግዚአብሔር ለሁሉም በጊዜው መልስ አለው። ገጣሚው በአንድ ወቅት እንዲህ ብሎ እንዳቀረበው እኛም እንደሚከተለው አቅርበነዋል። በዚህ ግጥም ውስጥ ጊዜን፣ ታሪክን፣ ክስተትን በማንሳት እውነት ከመንበሩ የለህማ እያለ ገጣሚው በዚህ መልኩ ትዝብቱን አስቀምጧል። እኛም ከጊዜው ከዕለቱ ጋር በሚሄድ መልኩ እንዲህ አንብበነዋል። እንድትከታተሉት እንጋብዛለን። አብራችሁን ቆዩም። እውነት ከመንበርህ የለህማ፣ ምነዋ መንግሥተ ሰማይ የምሕረትሽ ቀን ራቀ፣ ምነው ትንግርትሽ ረቀቀ፣ ምነው ኪዳንሽ ታጠፈ፣ ወዝሽ ወዘናሽ ነጠፈ፣ እንደ ዳጉሳ ድፍድፍ ሳቦትሽ ተንጠፈጠፈ፣ አሳርሽ ጠፎ ሰፈፈ። ምነው እርሾው ተማጠጠ፣ ጎታው ጎተራው ታጠጠ፣ ረሃብ ላንቃው ፈጠጠ፣ የአዳም ልጅ አጽሙ ገጠጠ። ምነው ጭር አለ ቀዬው፣ ሐሩር ንዳዱ በረታ፣ ኮርማው ጥማዱ ተረታ። ምነው ነበልባሉ አየለ፣ ማሳው ተንቀለቀለ፣ ነቀለ ሞፈር ሰቀለ። ምነው ምድር ጨነገፈች፣ ዝላ ተርገፈገፈች፣ ካስማ እንደ ተደገፈች። ምነው ሳታብብ ረገፈች። ምነው የእናት ጡት ደረቀ፣ አራስ ልጅ ተስረቀረቀ። ምነው አንጀቱ ታለበ፣ በውኑ ተለበለበ። ምነው ወላድ ተንሰለሰለ፣ ልሳን ቃሉ ሰለለ፣ በቁሙ ከስሞ ከሰለ። አቤት የእርግማን ቁርሾ፣ በንጣይ እርሾ ሙሾ። ምነው ሳይጸድቅ በቀለ፣ የሰው ልጅ ዋጋ ቀለለ፣ ትቢያ አፈር ተቀላቀለ።
የግጥሙን ሀሳብ ከዚህም በላይ መሄድ የሚችል ቢሆንም እኛ እዚህ ላይ ቆርጠነዋል። በሚሆነው በሚደርሰው ተስፋ እንቁረጥ። እንግዲህ እግዚአብሔር አምላክ በግርማ መለኮቱ ሲገለጥ ሁሉን የእጁን ያገኛል፣ ዋጋውም ከእርሱ ዘንድ አለና የሚያምነውም የማያምነውም ወንዱም ሴቱም ጻድቁም ኃጥኡም በፊቱ ፍርዱን ይዘው ይቆማልና እስከዚያው ጊዜ ግን በክርስትናውና በክርስቲያኖች ላይ ከፍተኛ ጫናም በደልም እልቂትም ይሆናል። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ያለውን ስራውን ወይም ሰው ሆኖ ተገልጦ 3 ዓመት ከ33 ወር አስተምሮ ካረገ በኋላ ለቅዱሳን ሐዋርያቱ የሰጣቸው ተስፋ ነው። ዓለም ሲያሳድዳችሁና በእኔም ምክንያት ልዩ ልዩ ፈተና ሲያደርስባችሁ በዚህ አትፍሩ፣ እኔ ዓለምን አሸንፌላችኋለሁና ዓለም በእናንተ ላይ የሚያደርሰውን ልዩ ልዩ ጾርና መከራም ሞትም አትፍሩ፣ ነፍስንም ስጋንም የሚገድለው እርሱን ፍሩት የሚል ጠቅለል ያለ መልእክት ሰጥቷቸው ኪዳን ወይም ደግሞ የኪዳን ትምህርት አስተምሯቸው በክብሩ እንግዲህ ማድረጉን ነው የሰማነው ወይም የተማርነው። ሰሞኑንም እያከበርን ነው የምንገኘው። እንግዲህ እግዚአብሔር ቤተ ክርስቲያንን ያስባት፣ እኛንም ይጠብቀን እንላለን። ከሚሰሙ ክፉ ወሬዎች ይጠብቀን፣ ቸር ያቆየን። ለቻናላችን አዲስ የሆናችሁ subscribe አድርጉ። ሌሎቹም እነዚህ ልዩ ልዩ መንፈሳዊ መርሃ ግብሮች የቀረቡበት አስተማሪ ለሆነው መንፈሳዊ ቻናል ለሁሉም እንዲደርስ share አድርጉት። ቸር ያሰማን። መልካም ጊዜ።